ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ውድ የመሲ ዩቲዩብ ቻናል ተከታታዮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ከመቼ ከች ብዬላችኋለሁ ማለት ነው። ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ዛሬ የመጣሁበት ነገር እውነት ለመናገር ትንሽም ቢያሳዝንም ቢከፋም በቃ የተሰማኝን ነገር ለመናገር ነው የመጣሁት ማለት ነው። በዚህ 3 ቀን በዚህ ሳምንት ቲክቶክን በአንድ እግሩ አቁሞታል። በአንድ እግሩ በአንድ እግሩ በአንድ እግሩ ቆሟል ማለት ነው። በአንድ እግሩ ነው ያቆመው። በአንድ እግሩ በአንድ እግሩ በአንድ እግሩ ነው ያቆመው። እሱ ምንድን ነው? ሴቶችዬ ተበላሹ ተብሎ ቲክቶክን በአንድ እግሩ አቁሞታል። እና የራሴን ሀሳብና አስተያየት ለመናገር ነው የመጣሁት። ለራሴ ሀሳብ አስተያየት መናገር ነው የመጣሁት። አያስቅም፣ በጣም ያሳዝናል፣ ያስለቅሳል እንጂ ምንም የሚያስቅ ነገር የለውም። እና ብዙውን ጊዜ ቲክቶክ ላይ ሴቶች የተለያየ ቪዲዮ ለቀቁ፣ ሴቶች ራቁታቸውን የተለያየ የእርቃን ቪዲዮ ለቀቁ ለ gift ብለው እየተባለ በአንድ እግሩ ቆሟል፣ እየተናፈሰ ነው አይቻለሁ። ሲናፈስም እኔ ግርም የምትሉኝ ማለት ነው። ግርም ከምንም በላይ ደግሞ የሚገርመኝ የሆነ በቃ ጥያቄው ፈጠረብኝ ነገር ሴት ሆናችሁ ሴት link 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 የምትልኩ ለምናችሁ ነው እናንተ? Link ለምናችሁ ነው? ሴት ሆናችሁ የሴትን ገመና ለማየት ሲጀመር የእህታችሁን የእህቶቻችሁን ገመና መደበቅ ሲገባችሁ link link የት ነው የት ነው የት ነው በየ comment ኡ እየገባችሁ ማለት ነው። ሴቶችዬ ምን አስባችሁ ነው እናንተ? እናንተ የላችሁም፣ እናንተ ይዛችሁት አይደለም። Link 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 የሴት comment እንዳለ ነው። እሺ እነዛ እህቶቻችን ተሳስተዋል እንበል። አንዳንዴ ብዙን ጊዜ እያወቅን እየመሰለን ገንዘብ ገንዘብ እንደሚያልቅ እያወቅን ግን የማያልቀው ህይወታችን እናበላሻለን። አንደኛ ከፈጣሪያችን ጋር እንጣላለን። በሃይማኖታችን የማንኛውም ሃይማኖት የማይፈቅደውን ነገር እያደረግን ሃይማኖታችን የማይፈቅደውን ነገር እናደርጋለን። ሁለተኛ ለቤተሰቦቻችን ክብር ቢኖረን ዞሮ ዞሮ social media ላይ የሚደረግና የሚለቀቅ ነገር እኮ መቼም ቢሆን ከቤተሰብ አያመልጥም። የስንት ቤተሰቦች እናት፣ አባት፣ እህት፣ ወንድም እነሱ በሚያደርጉት ነገር ይሸማቀቃሉ ይሸማቀቃሉ። ሰው እንዳያያቸው ይፈራሉ። ከሰው ጋር እንዳይኖሩ ይሸማቀቃሉ። እነዚህ የከሌ አባትና እነዚህ የከሌ እናት ናቸው ስለሚባሉ በልጃቸው የተነሳ ህይወታቸው ስለሚያሳፍራቸው ያገላሉ። ሲቀጥል ደግሞ እውነት ሴቶችስ እሺ ለገንዘብ ብለው ነው ያን የላኩት እንበል። ወንዶች እናት የላችሁም? እናንተ እህት የላችሁም? የእናትና የእህታችሁን ገመና በ social media ላይ የተለቀቀ ማለት እኮ በዓለም ደረጃ የሚታይ ማለት ነው። ለሀገራችን ክብር አይኖራችሁም? ዘገባ ላይ ቢቀርብ እኮ በምን ነው ተብሎ የሚጠራ? በኢትዮጵያ ላይ ተብሎ ነው የሚጠራው። የኢትዮጵያ ልጆች እንደዚህ ያደረጉ ነው ተብሎ በአንድ በአራት በአምስት ግለሰቦች ስም አገሪቱ እንዳለች ባለጌ ዝሙተኛ እንደሆነች በእነሱ የተነሳ ሀገሯ እንዳለች ትሰደባለች፣ ትወቀሳለች ማለት ነው። So እንደዚህ አይነት ነገር ለምን ምን ያደርጋል? ገንዘብ እኮ ሰርተን የምናገኘው ነገር ነው። ገንዘብ ለፍተን ጥረን ደክመን እናገኘዋለን። ህይወታችን ግን ዛሬ የተበላሸውን ዛሬ በ social media ላይ የተለቀቀብንን በ social media ላይ ስማችን የጠፋውን ግን መቼ ነው የሚታደሰው? መቼ ነው ስማችን እንደ አዲስ የሚሆን? አይሆንም። በሄዳችሁበት መንገድ ሁላ ነው የምትሸማቀቁ። ያያችሁትን ሰው ሁላ ነው አንገት የምትደፉት። ምክንያቱም እርቃናችሁ ነው በዓለም ላይ እየለቀቃችሁት። ምን አለ ገንዘብ እንደሚጠፋ ገንዘብ ተሰርቶ እንደሚገኝ ብናስብ ምን አለ? የሰው ገንዘብ ገና ለ gift ለአንድ አንበሳ ብለን፣ ለ30,000 ብር ብለን እንደዚህ አይነት የሚያዋርድ በጣም ያሳፍራው ነው ለመናገር። በእኛ በአበሻ ደረጃ በኢትዮጵያኖች፣ በነገራችን የኢትዮጵያኖች ኩኩሩ ከምንባለው አገራት አንዷ ነበር። ግን እኛ ከኛ ከአበሾች የማይጠበቅ፣ በኢትዮጵያ ደረጃ የማይጠበቅ እየተካሄደ ነው። በጣም የሚገርመኝ፣ ኧረ በስመ አብ፣ ምን እንጃ፣ በጣም ያስጠላል። የሰው ልጅ ይሄን ያክል ለገንዘብ ተብሎ የራስን ገመና የራስን ህይወት ማበላሸት። ለወደፊት እኮ ትዳር አለ፣ ህይወት አለ። ህይወት እያለ ትዳር ይኖራችኋል። ከባላችሁ ጋር ቢጋጭ እንኳን ያን ነገር እንደዚህ ነበርሽ እኮ፣ አንቺ ምን አለሽ፣ እንደዚህ ነሽ እኮ እንደሚል አትርሱ። So ህይወት እንዳላችሁ አትርሱ። ለወደፊት መቼም ዘላለም አለማችሁን እንደዚህ እንዳላችሁ በቲክቶክ gamer እና በቲክቶክ ላይ እንደዚህ ያላችሁ ህይወታችሁ አይቀጥልም፣ አይኖርም። የተሻለ ነገር ልትኖሩ ትችላላችሁ። ግን ይሄ ገመናችሁ ግን ምክንያቱም ቪዲዮ ሲለቀቅ ከአንድ ቦታ አይደለም፣ ከቦታ ቦታ ነው የሚዘዋወር። በየቦታው በተለያየ ነው የሚዟዟረው። So እናንተ ደግሞ ያንን ብታስቡበት፣ ዛሬ ቤተሰብ አላየኝም፣ ዛሬ እህቴ፣ ወንድሜ፣ አክስቴ፣ አጎቴ ልጅ አያዩኝም ብለን በውስጥ ተደብቀን የምናደርገው ነገር ግን ሰማይና ምድርን የዘጋ ልዑል እግዚአብሔር እንደማየን እሱን ፈርተን ራሳችን ሕሊናችን ብናስከብር። ስጋ እኮ በስባሽ ነው፣ ፈራሽ ነው። የማይፈርስ ግን የእግዚአብሔር ፍቅር ነው የማይቀር። ግን አንዳንዴ አማረብን ይመስለንና ለተለያዩ ጥቅማ ጥቅሞች ብለን ለተለያዩ ህይወት ራሳችን የምንለውጥበት ራሳችን የምናድግበት እየመሰለን ህይወታችን አሳልፈን እንሰጣለን። ግን ስንወድቅ እኮ ማንም ዘወር ብሎ አያየንም። ግን እንደ ማንኛውም ሰው ተጫውቶ ሰርቶ ያለ ነው መለወጥ። ግን ይሄን ያክል ራስን አሳልፎ መሸጥ ጭራሽ በሚዲያ ላይ ምን ማለት ነው? እውነት በጣም ነው ለእኛ ለሴቶች አንገት ነው የሚያስደፋ። በአንዳንዱ በሁለት ሶስት ሴት የተነሳ ሁሉም ሴቶች ነው የምንሰደበው። ሁሉም ሴቶች ነው በቃ አንገታችን እንድንደፋ ያደረገን። በጣም ነው የሚያሳዝን። ምንም የሚያስቅ ነገር የለም። ብቻ እግዚአብሔር የንስሐ ሞት ያድለን። ሌላ አማራጭ ምንም የለንም። እውነት ከባድ ነው። ወንዶች ቢሆን የእናቱን ገመና መቼም social media ላይ እንደዛ አያደርግም። ከእሷ ጋር ከተላላኩ በኋላ ምን social media ምን አለቀቅ አለ ይለቁታል። የእናቱን ወይም የእህቱን ገመና እኮ እንደዛ አያደርግም። እናት እህት እንዳላችሁ ለምን አደረጋችሁ አታስቡም እናንተ? ወንዶች ቢሆን ልትመከሩ ይገባል። የእህታችሁና የእናታችሁን ገመና ስትሉ ይችንም እንደ እናት ወይም እንደ እህታችሁ ማሰብ ነበረባችሁ። Social media ላይ ከመልቀቅ በጣም ነው እውነት ያሳፍራል። እንግዲህ ወንድ ልጅ አምኖ መቅረብ ራሱ በዚህ አጋጣሚ በጣም እንጂ ያጠራጥረው ነው ለመናገር፣ ማን እንደሚታመን ባላቅም ቢያንስ እናንተ እንኳን እንደዛ ተደርጎ ተላካላችሁ እንበል፣ ግን social media ለምን ትለቃላችሁ? ካልፈለጋችሁ እኮ መደለት ነው በቃ። እነሱን አዋረዳችሁ። እነሱን በ social media ስንት ራሱን የሚያጠፋ ሰው አለ እኮ። እኔ አንዴ ታይቻታለሁ። በጣም still ቲክቶክ ላይ አንዳንዴ ደግሞ በጣም ግርም የሚለኝ ያላበሷ ምንም ባለቀቀችው ምንም ባላደረገችው ለቀሻል ብለው ስሟን በማጥፋት ሲያስለቅሷት still እናቷ የገንዛ እናቷ የልጅቱ እናት ሰምታ እናቲቱ ራሱ በ live ላይ ልጅቷ record አድርጋ ስታሰማ ነበርና እናቷ በጣም ያለቀሰች፣ በጣም ነው እኔ ያለቀስኩ እናቷ ስታለቅስ። ይሄን ያክል መልካም ነገር ሲሆን አናሯሩጥም እኛ social media ላይ share share አናደርግም። ግን መጥፎ ነገር ሰውን የሚያጠፋ ሰውን የሚገድል ነገር ሲሆን ግን በጣም ነው የምናንሸራሽረው። እግዚአብሔር ይመስገን። ለምንድን ነው እኛ ለመጥፎ ነገር የምንሮጠው? ለመጥፎ ነገር ግን አይደክምንም። በአንድ እግሩ አቆሙት። እናቲቱ ሰማች፣ እናቷ አለቀሰች፣ እናቷ አዘነች። ምን ይጠቀማሉ? ገና ለ follower ወይም ለ gift ለመሰብሰቢያ ብለው እኔ አንዳንዴ ሰውን ብትጠሉት እንኳን፣ ሰውን ባትወዱት እንኳን፣ ሰው ባላደረገበት፣ ሰውን ባልወለበት አለመናገር ነው። Social media ማለት ማንኛውም ሰው የሚያየው፣ ከአንዱ ቦታ የማይቀመጥ የሚዟዟር ነገር ነው። So አሁን ልጅቱ እኮ በጣም ጠንካራ ጎበዝ ሆና ራሷን አረጋግታ ባትቀመጥ እኮ ራሷን ታጠፋ ነበረ። አሁን በዚህ ሳምንት እኮ የስንት ሰው ህይወት ይጠፋል፣ የስንት ሰው ህይወት። ግን ያቺ ጎበዝ ናት። ከአቦ ቤት መጣች፣ ለአቦ ተናገረች፣ በሙሉ እንዳላደረገች ተናገረች። ሁሉም ነገር ሁሎችም ያለ ስሟ ስም የሰጧት፣ እሷን ያለ ስም ሰጠው ሲያዋርዷት የነበሩ፣ ሲያሰቃዩት የነበሩ በሙሉ ይቅርታ ጠይቀዋል። ይቅርታ ጠይቀዋታል። ግን ይቅርታ ያው ይቅርታን ትልቅ ነገር ነው። ግን ይቅርታ ትልቅ ነገር ቢሆንም ግን ስሟ እንደዚህ እየተሰደበ ወይም እንደዛ እንደተነሳ ቪዲዮ አይጠፋም። ምክንያቱም share share ተደርጓል። Share share የሚደረግ ነገር መቼም አይጠፋም እና ለመልካም ነገር ብንሮጥ፣ በተለይ አቡ በጣም ጀግና ሴት ናት። እውነት የሴቶች ተምሳሌት፣ ስንት ሴቶችን ህይወታቸው የምትቀይር በምክር፣ በትትና፣ በስነ ምግባር ያችና እኛ አለንሽ እህቶች፣ እኛ አለን። ለማንም ተስፋ እንዳትሰጭ፣ ጠንካራ ሁኝ፣ ለማንም ቦታ አትስጭ አለቻት። ሀቡ በጣም ጎበዝ፣ ምክሯን ለገሰችላት፣ ምክሯን ሰጠቻት። ምክሯን በደንብ አድርጋ እንድታስተካከል ነገሪያት፣ እንድታዳምጥ ሁሉን ነገር፣ ሁሉም የሰደባትን ሁሉም ያዋረዳትን ሰው መጥቶ ይቅርታ ጠየቃት። እሷም ነፃነቷን አወጀች። ግን እነዛኞችስ የተፖሰቱት still ፌስቡክ ላይ እንደ አጀንዳ፣ ኧረ እኔ በጣም ነው ማዝነው እውነት። ቢያንስ እንኳን ፌስቡክ ላይ ትልልቅ page ኦች እየለጠፋችሁ ከመናገር ይልቅ የምታውቋቸውን በውስጥ መክሯቸው። ለምን እንደዚህ ያደረጋችሁ? ለምን እንደዚህ ታደርጋላችሁ? እናንተ እኮ እንደዚህ አይጠበቅም። ከዛሬው ስህተታቸው ለወደፊት ትምህርት ወይም ለወደፊት እንዲታረሙ፣ ጥሩ ነገር ይዘው እንዲጓዙ መምከር እንጂ እነሱን ማሸማቀቅ፣ ብዙ እራሳቸው የሚያጠፉ ይኖራሉ እኮ። በዚህ አይነት እኮ አንዲት ከአሁን በፊት የዛሬ 2 ዓመት ምናምን እኮ ራሷን ያጠፋች ልጅ አለች። እና አንዳንዴ ዘወር ብለን እህት እንዳለን እናት እንዳለን ብናስብ፣ እነሱ አንዴ ተረግመዋል። መረገም ነው መረገም ነው እንጂ ለ gift ገና ተለምኖ ለሚመጣው gift ይጠፋል። ብር ነው፣ እንበላበታለን፣ እንጠጣበታለን፣ ያልቃል። ደግሞ እኮ ሁሉም ሙሉ በሙሉ እነሱ አይወስድም። አንድ አንበሳ ቢወርድላቸው ግማሹን ቲክቶክ ነው የሚወስደው፣ ግማሹን እነሱ ነው የሚወስደው። ለምን የፈለገ ይስጣቸው፣ የፈለገው ለምን አይቀርም? ገመናቸውን ሽጠው ህይወታቸውን አበላሽተው አመሰቃቅለው፣ ይህ እኮ ህይወት መመሰቃቀል ማለት እኮ ነው። የዘላለም ጸጸት እኮ ነው። ልጅ ወልደው ነገ የእነሱ ልጆች አጋጣሚ አድገው ቢያዩ እናቴ አንቺ እንደዚህ ነበርሽ ነው የሚሉ። አንቺ እንደዚህ ነበርሽ። ከእናታቸው ልጆች ሲያድጉ ምን ይማራሉ የሚለውን ነገር፣ እህት ይኖራቸዋል፣ ታናሽ እህት ይኖራቸዋል፣ ታናሽ ወንድም ይኖራቸዋል። ይህ ቪዲዮ መቼም share የተደረገ ነው። ልክ እንደ ቅርስ ነው የሚቀመጥ። ማንም አያጠፋውም። ያን ቅርስ ተቀምጦ ማንኛውም ሰው ነው የሚያየው። የፈለገውም ሰው ሲያልፍ ሲያገድም ሲያፈልጉ share ያደርጉታል፣ ሲፈልጉ የትም ቦታ ያስቀምጡታል። ልክ እንደ ሐውልት መልካም ነገር ነው እንጂ የማይቀመጥ እኮ መጥፎ ነገር እኮ ይቀመጣል። ምክንያቱም ለመጥፎ ነገር ነው እኛ አላማችን የሚከፈተው፣ ሞራላችን የሚነሳሳው። ሰዎችን መምከር፣ ሰዎችን ተው ማለት ሲገባን ፎቶቸውን እየለጠፍን አጀንዳ ለ follower እና ለ gift መሰብሰቢያ ማድረግ፣ እህት እንዳለን ወንድም እንዳለን ብናስብ፣ እነሱን ቢመከሩ ለወደፊቱ እንዲስተካከሉ። ብዙ faint ያለ ኑሮ የመረረው አለ እኮ፣ ራሱን የሚያጠፋ ይኖራል እኮ፣ ስንቴ ቀወስ አለ። ከቤተሰብ አቅም በላይ የሆኑ ሰዎች እኮ ይኖራሉ። ቤተሰብ የማያዝዝባቸው፣ ከቤተሰብ ውጭ የሆኑ፣ በራሳቸው የሚተዳደሩ፣ ለቤተሰብ ቦታ የሌላቸው careless የሆኑ ብዙ ሰዎች እኮ አሉ። እና በእውነት እኔ በጣም ነው ልቤን የነካው። እውነት በጣም ነው ያዘንኩ። እና እግዚአብሔር የምለው እንደው ልቦናቸውን እግዚአብሔር አምላክ መልሶላቸው በሃይማኖታቸው ጸንተው ለንስሐ ሞት ያብቃቸው። ተጸጽተው አልቅሰው ይቅርታን የሚጠይቁበት መንገድ እግዚአብሔር ልባቸውን ይመልስላቸው፣ ልባቸውን ያራራላቸው። እውነት ከእንደዚህ አይነት ነገር ፈጣሪ ይሰውረን። እግዚአብሔር አምላክ ሁላችንም ወደ መልካም እንጂ ወደ መጥፎ ነገር እንዳይመራን እግዚአብሔር ይርዳን። ፈጣሪ እሱ በያለንበት ይጠብቀን። እና ሴቶችዬ እራሳችሁን ጠብቁ። እንደዚህ አይነት ነገር ከዚህ አይነት ነገር ተቆጠቡ። እግዚአብሔር ለንስሐ ሞት ያብቃን። እኛ ኃጢአተኞች ስለሆነ በራሳችን ኃይል ማውራት ነው የምንጓዘው እና እግዚአብሔር አምላክ ልቦናችን ልቦና ይስጠን። እግዚአብሔር አምላክ በጣም ነው ያዘንኩት። ማርያም ምን እንደምን ራሱ ራሴን እያመመኝ ነው። እና እግዚአብሔር ማስተዋልን ያድለን። ለእነሱም ፈጣሪ ልቦና ሰጧቸው፣ ለንስሐ ሞት ያብቃቸው፣ እኛንም ያብቃን። እግዚአብሔር ይማረን፣ ይማረን ነው በቃ ይማረን ነው። የቁም ሞት የሚባል እንደዚህ ነው። ሰው በሕይወት እያለ እርቃኑን የሚልክ የቁም ሞት ነው። ፈጣሪ ወደ መልካሙ ነገር ይምራን። ሴቶች እግዚአብሔር ይጠብቀን። እውነት በጣም እንደዚህ አይነት መጥፎ ነገር ያስጠላልና ከእንደዚህ አይነት ከዝሙት መንፈስ እግዚአብሔር ይጠብቀን። ሀገራችን ኢትዮጵያን ሰላም ያርግልን። ፍቅር፣ አንድነትን፣ መዋደድን እግዚአብሔር አምላክ ለሀገራችን ኢትዮጵያ አድለን። ስለነበረን መልካም ጊዜ አመሰግናለሁ። ውድ እህቶቼ በዚህ ንግግሬ በዚህ ሀሳብ አስተያየት ለሰጧችሁ በሙሉ የተቀየማችሁ ካላችሁ በልዑል እግዚአብሔር ስም ይቅርታ አድርጉልኝ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰላምና ፍቅር ለኢትዮጵያ ሀገራችን ይሁን። መልካም ጊዜ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰላምና ፍቅር ለኢትዮጵያ ሀገራችን ይሁን። ቻው። ግን like እና share subscribe በማድረግ የመሲን ዩቲዩብ ቻናል ተከታተሉ። አዲስ የሆናችሁ ደግሞ subscribe በማድረግ ትምህርት አዘሎችን ቪዲዮ ስለቅ እንዲደርሳችሁ የደወል ምልክቱን በመጫን ቤተሰብ መሆናችሁ እንዳትረሱ። ስለነበረን መልካም ጊዜ አመሰግናለሁ። ደህና ደሩልኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁን።